በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ፣ ከሁሉ በማስቀደም የእግዚአብሔር ሰላም በያላችሁበት ይድረሳችሁ። ቸርነቱና ምሕረቱ በዝቶልን ጠብቆቱም ሳይለየን ያደርንበትን ሌሊት በሰላም በጤና እንድናድር አስችሎ ለዚህ ለምንውልበት የቀኑና የብርሃኑ ክፍለ ጊዜ ስላደረሰን ክብርና ምስጋና ለሱ ይሁን። አሁን አንድ አባላችን ላቀረቡት ጥያቄ አጭር መልስ ለመስጠት ስለተዘጋጀው ሁላችሁም በተለመደው ስርዓት በነቂያ ልቦና ሁላችሁ እንድትከታተሉት አደራ ልላችሁ እወዳለሁ። ጥያቄው እንዲህ ይላል። ንስሐ ገብቼ አላውቅም። ብዙ ጊዜ ዝሙት ፈጽሜያለሁ። ይልቁንም አሁን ደግሞ በድፍረት በሃይማኖት ከማትመስለኝ ጋር ዝሙት ፈጸምኩ። አሁን ኃጢአት እንደሰራው ተሰማኝ። ራሴን ጠላሁት። ሲከፋኝ ሲጨንቀኝ የሚሄድበት ቤተ ክርስቲያን ለመሄድ እንኳን ድፍረት አጣሁ። የተባረኩ ያክል ተሰማኝ። አሁን ቢጨንቀኝ እናንተ ጋር ንስሐ የሚል ሳገኝ ዘልዬ ገባሁ። ቤተ ክርስቲያን መሄድ እችላለሁ ወይ? ምን ማድረግ ነው ያለብኝ? ይላል። እንግዲህ ጠያቂያችን የጠየቁት ጥያቄ ምን እንደሆነ ሁላችሁም ሰምታችሁታል፣ ተገንዝባችሁታል ብዬ አምናለሁ። ትልቁ የእሳቸው ፈተናና ሸክም ዝሙት ነው። ዝሙት አይነቱና ደረጃው ባህሪው ሁሉ ተለዋዋጭና የተለያየ ነው። በጥቅል አነጋገር ዝሙት ስንል ቀለል አድርገን ወይም ደግሞ በአንድ መስመር እንደምናስበው እንዳልሆነ ከዚህ በፊት ስለ ዝሙት ከ6 ጊዜ ባላነሰ ተከታታይ ትምህርት ሰጥተንበታል። ዝሙት ከሚለው የቃሉ ጽንሰ ሐሳብ ጀምረን እስከ ድርጊቱ በእኛ በሰው ልጆች የሚያደርስብን የኃጢአት ሞት፣ ከእግዚአብሔር ጋር እንድንጣላ፣ ከእሱ እንድንለይ፣ ሰማያዊ ርስታችን እንድንነጠቅ፣ ብኩርናችን ክብርናችን ሁሉ እንድንሸጥ ሁሉ የሚያስችል ቆሻሻ ሕይወት መሆኑን በደንብ አድርገን ተነጋግረናል። ጠያቂያችን አሁንም የምጋብዛቸው ያ ስለ ዝሙት በተከታታይ የሰጠውን ትምህርት ፋይል ላይ ፈልገው link ኡን ተጭነው እንዲያገኙት ነው። በእግዚአብሔር ስም ከእኛም በኩል በዚህ ፕሮግራም እያገለገሉ ያሉ ባለሙያዎች ይልኩልዎታል ማለት ነው። ግን አሁንም ጥያቄው አሳዛኝ ስለሆነ እግዚአብሔር ቢፈቅድ የእኛም ጊዜያዊ ምክር ይጠቅመዎታል ብለን ስለምናስብ ነው አሁንም በዚህ ጥያቄ ተነስተን ትንሽ ምክር የምንሰጠው። ያ ሲባል ይህ ምክር ለሁላችንም የሚጠቅም ሆኖ ሁሉንም የሚዳስስ ጥያቄም ነው። መልሱም ሁሉንም የሚዳስስ መልስ ነው። እኒህ እውነትም እግዚአብሔር የወደዳቸው ሰው ስለሆኑ ስለ ጥፋታቸው በደልኩት፣ እግዚአብሔርን አሳዘንኩ፣ አመፅ ሰራው፣ ኃጢአት ሰራው ብለው እንዲያስቡ እንዲህ አይነት በጎ ሕሊና እንዲኖራቸው ያስቻለ እግዚአብሔር ስለሆነና ለእግዚአብሔር ቅርብ ሰው ስለሆኑ ሁልጊዜም ምንም እንኳን ኃጢአትን እንዳንታው ያስገደደንን መንፈስ ቢኖርም ቢዋጋንም በሁለት ዋናና ምክንያት ከኃጢአት እንዳንለይ የሚያደርገን ነገር ቢያየልብንም አንደኛው የራሳችን የደካማ ስጋችንን ለዚህ ለማይረባ ፍትወት እያስገዛን ራሳችን ወደን እየገባን፣ ሁለተኛ ደግሞ በዚህ ኃጢአት እንድንወርቅለት ዘወትር የሚገፋፋን ጠላታችን ዲያብሎስ። በዚህ ሁለት ምክንያት ሁልጊዜ በኃጢአት መውደቃችን የታወቀ ቢሆንም እየተዋረድንም ክብራችን እያጣንም ኃጢአተኛ እየሆንንም በደለኞች እየሆንንም አመፀኛም እየሆንን ግንሳ ይህን የማይወደደውን ክፉ ስራችንን፣ ኃጢአታችንን፣ ነውራችንን፣ ነቀፌታችንን ለአንዴና ለመጨረሻ እንዲገላግለን ከዚህ ሁሉ በደልና ከዚህ ሁሉ ኃጢአት ነፃ እንዲያወጣን አሁንም ዘወትር ሳናንቀላፋ በጸጸት ወደ ፈጣሪ ለመቅረብ የምንችልበት ሁልጊዜ አእምሯችን ላይ የማንቂያ ደወል እየሰማን እንድንቀጥል የማድረጋችን ነገር ደግሞ ይሄን እንደው ጨርሰው ጠፍተው ከኃጢአት ጋር ተስማምተው በኃጢአት እንቅልፍ ውስጥ ሆነው ካልነቁ ሰዎች እንሻላለን ማለት ነው። እኒህ ሰው ለዚህም ነው በድያለሁ፣ ኃጢአተኛ ሆኛለሁ፣ ዘሙቻለሁ፣ ሰርቄያለሁ፣ ነፍሰ ገድያለሁ፣ ሐሜተኛ ሆኛለሁ፣ ሴሰኛ አመንዝራ ሆኛለሁ ብሎ እኮ እንዲህ ማሰብ ይህን እንደ ኃጢአት ቆጥሮ መጸጸት ሕይወቴን ሰውነቴን እግዚአብሔር ቀድሶ ባርኮ ከሁሉ ነገር አንጽቶ በሁሉ ነገር ምሉ አድርጎ የፈጠረውን ሕይወት አቆሸሽኩት ብሎ መጸጸት የእግዚአብሔር ሰው መሆንን አንድ ቀን ከዚህ ለዘላለም ከወደቅንበት የኃጢአት ጉድጓድ ውስጥ እንደምንወጣ ተስፋ ያለን ሰዎች ነን። ይህን የምናደርግና ጥያቄያችን ይህን ሁሉ ያሳያል። ጥያቄያቸው እንግዲህ በሕይወት እንዲተረጉሙት በስራ እንዲገልጡት ነው እንጂ የሚያስፈልገው ፈሪሃ እግዚአብሔር በውስጣቸው እንዳለ እውነተኛ ሃይማኖት እንዳለ በምግባር ነው። የምግባር ዘርፉ ብዙ ነው። አንዱ የስነ ምግባር ሕጸጽ ዝሙት ነው ዋናው። በዚህ ወድቄያለሁ ብለው አምነዋል። ስላመኑ ነው። እግዚአብሔርም ቸርነቱ የበዛ አምላክ፣ ትዕግስቱ ትሕትናው የበዛ አምላክ ስለሆነ እንደው ምን ያህል ቢወደን፣ ምን ያህል ቢያከብረን፣ ምን ያህል ስለኛ ቢጨነቅ ነው ይህ አምላክ፣ ምን ያህል የሚገደው ነገር ቢኖር ነው ከኛ ላይ እንደው እስከ ጉዳችን፣ እስከ ኃጢአታችን፣ እስከ በደላችን አልፈን ተርፈን ሰውን የምናጠፋበትን ሰውን የምናሳዝንበትን እግዚአብሔር በአደባባይ የማየት ያህል የእኛን የዕለት ዕለት ተግባር እያየን እንኳን እንደዚህ ጥፋታችንን ጉዳችንን የሚያውቅ አምላክ አንድ ቀን አደባባይ ላይ ዝርግፍ አድርጎት በሰው ፊት አጋልጦ አዋርዶ በስጋም በነፍስም ሳይፈርድብን ዝም ብሎ ታግሶ እንደማያይ፣ እንደማይሰማ፣ እንደማይከታተለን አንድ ቀን ወደ ንስሐ ሕይወት እንድንመጣለት ልጆቹ በትዕግስቱ ነው ይጠብቀናል። ክብርና ምስጋና ለእሱ ይሁን። የመዳን ቀን ዛሬ ነው እንደተባለው ቀጠሮ ለመዳን ቀጠሮ አይሰጥምና እርስዎን ግን እግዚአብሔር ሊታደገዎት ሊያድንዎት ስለወደደ ነውና ይጸልዩ። አሁን ዋናው መፍትሄ ነው። ይመኑ። በዚህ በትሁት ሰብእና ሆነው በአንቃዕዶ ሕሊና ሆነው፣ ትሁት ሰብእና ማለት በዚህ እግዚአብሔርን በመፍራት በትሕትና ራስዎትን ዝቅ አድርገው ደግሞ ዓይነ ሕሊናዎትን ልቦናዎትን ወደ ላይ አንስተው ወደ ፈጣሪ ብዙዎቹን የታወቁ ኃጢአተኞችን በደለኞችን ይቅር እንዳልክ ሁሉ ለማርያም መግደላዊትን ሰባት ስራ ከሚያሰሯት ርኩሳት መንፈስ እንዴት ነፃ እንዳወጣት ያንን በቀራጩ ፊት የተናቀውን ምስኪን ጸሎተኛ ወይም በጾም በጸሎት ፈጣሪውን ለምኖ ፈሪሳዊውን ቀድሞ እንደተሰማ በዕለተ ዓርብም ደግሞ በቀኝ በኩል የተሰቀለ ወንበዴ ተዘከረኒ እግዚኦ በውስተ መንግሥትከ ብሎ ክርስቶስ የሞተለት አዳም አዳምን ቀድሞ ገነት እንደገባው እንደነዚህ እንዲያስበን በዚህ አይነት አቀራረብ ፍጹም ሆነው ወደ እግዚአብሔር ካንጋጠጡ ልመናዎትን አብዝተው ካቀረቡ እግዚአብሔርን ኃጢአት ይቅር ይላል። ጾሙን ጸሎቱ በምክረ ካህን መኖር ማለት ደግሞ ቀርቦ አባቴ እኔን የሚዋጋኝ መንፈስ በጥቅሉ እንዲህ አይነት ነው። በተለይ ሳንናገር እኮ ሳናወራ እኮ ሳናምን እኮ ራሱ ሕይወታችን ተግባራችን እኮ ይናገራል እኮ። አፍ አውጥቶ ለሰው ሁሉ ይመሰክርብናል። ለምን እንደባበቃለን? እና የክርስትና ትልቁ ነገር የማመን ትልቁ መሰረት በኃጢአት ውስጥ ሁነንም ፈሪሃ እግዚአብሔር እንዲኖረንና እንድንጸጸት እግዚአብሔር ከፊታችን ቁጭ ብሎ ኃጢአታችን እንደሚያይ ሰው ያህል እንደሚያየን እያመኑ አንድ ቀን ለንስሐ ሕይወት እንደምንበቃ ማሰብና ማመን ይህም ትልቅ የሃይማኖት አስተዋጽኦ ነውና ወደ ቤተ ክርስቲያን በርቀትም ቢሆን እስከ ቆሻሻችን ታዲያ የት እንሄዳለን? የት እንሄዳለን? እንግዲህ የቆሸሸውን ልብሳችን መቼስ የግድ ንጹሕ ወደ ሆነው ውሃ ወስደን ነው የምንዘፈዝፈው። በጣም በጣም ለማየትም ለመንካትም ዘግናኝ የሆነውን ያንን ቆሻሻ ነገር ከምንም በላይ ተወዳዳሪ የሌለውን እድፈት ቆሻሻ የያዘውን የቆሸሸውን ዕቃችንና ልብሳችን ንጹሕ ወደሆነ ውሃ ውስጥ ነው የምናስገባው። ቆሻሻ የማስለቀቅ ኃይል ያለው የንጹሕ ውሃና የሳሙናው ጉዳይ ስለሆነ፣ ስለዚህ እኛ እንዲህ ቆሽሸውን ያደፈውን በኃጢአት ሕይወታችን ይዘን እስከነነውራችን የት ነው የምንሄደው? ከዚህ ከኃጢአት እድፍ ወደምንነጻበት ቦታ፣ እግዚአብሔር ወደሚገኝባት፣ በደለኞቹን ኃጢአተኞቹን ሁሉ ይቅር ወደሚልባት ወደ እናታችን ቅድስት ቤተክርስቲያን የመቀደስና የመንጻት ጸጋ የተሰጠ ለእሷ ስለሆነ በዚያ ውስጥ እግዚአብሔር አለ። በዚያ ውስጥ ኃጢአትን ይቅር የሚሉ፣ የሚናዝዙ፣ የሚያስተምሩ፣ የሚገስጹ፣ የሚመክሩ እግዚአብሔር የሾማቸው አባቶች አሉ። ከምንም በላይ ለዘላለም ሕይወት የሚያበቃን ቅዱስ ቁርባን አለ፣ ጸበል አለ፣ መስቀል አለ፣ እምነት አለ። ስለ ቤተ ክርስቲያንማ ከራቅነን እያንዳንዱን ኃጢአታችንን እንደ ገንዘብ እየቆጠርነን በዚህ ምክንያት ፈጽሞ ከቤተ ክርስቲያን እየተሳደድን ከመጣንማ ዲያብሎስ የመጨረሻ ተቆጣጥሮ ነበር። ጊዜያዊ ምርኮ ሳይሆን በቋሚነት ማርኮን በቃ አልቆልናል ማለት ነው። ስለዚህ ከቤተ ክርስቲያን ኃጢአተኛ ነኝ ብለን መራቅ የለብንምና በዚህ አይነት እንዲከታተሉ እግዚአብሔር ከእርስዎ ጋር ይሆናል። በውስጥ መስመር ያገኙን ብዙ እንነጋገራለን። እግዚአብሔር ከኃጢአት ሁሉ ነፃ የሆነ ዘንድ እሱ ይርዳዎት። አሜን።